መጡ እነሱማ።
ለምን ታፍሪያለሽ? ነይ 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 ነይ።
ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት ላደረግሽልኝ ለውለታሽ።
አሁን ለአንቺ ነው አደራ የምሰጠው።
ኧረ ችግር የለውም፣ በደንብ እንከባከበዋለሁ።
አዎ ተንከባከቢ በደንብ አድርገሽ።
ብቻ ወደ አዲስ አበባ እንዲመለስ ነው የምንፈልገው። እኛ አልመለስም እያለን ስለሆነ።
እኔ እመክረዋለሁ። አሁን ነግሬዋለሁም ደግሞ መሄድም አለበት። ምን ስራ ፈቶ መቀመጥ እዚህ ጋር እኮ ጥቅም
ባንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሙቢ ቲዩብ ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልን እያለን ዛሬ እንግዲህ ቡታጅራ ውስጥ እኔና መሬም ተከስተናል።
ሰላም እንዴት ናችሁ? የሙቢ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሁላችሁም ሰላም እንደምትሆኑ ተስፋ እናደርጋለን። ዛሬ ከሙቢ ጋር በድጋሚ ተከስተናል።
ለምን፣ እንዴት፣ በምን የሚለውን ነገር አብረን የምናየው ይሆናል እና ውድ ቤተሰቦቼ እናቴን እንግዲህ እዚህ ጠርቻታለሁኝ። ዛሬ እናቴንና ሪመን አስተዋውቃችኋለሁ። ያው ለምን እንደማስተዋውቅ ባላቅም እሷ ናት
እንዴ እሷ ናት አላልክም እንዴ?
እናንተ አንቺና ሚፍታ ናችሁ። አስተዋውቅ አስተዋውቅ ለምን? እሺ ምን
በቃ አንዴ እዚህ ከመጣች አልቀረ እሷም መተዋወቁ የተሻለ አሪፍ ነው በሚለው እና ማዘርም በጣም ተቆጥታለች። አይታችሁታል። ያው ትናንትናውን ቪዲዮ ሙቤ ሁላ ተገርፏል። እና ሰሞኑ ይሄ ልጅ በጣም ዱላ እየበዛበት ስለሆነ ቀለል አድርግለት ብዬ ነው አሳዝኖኝ ነው።
እና ያው እናቴም እንግዲህ ለምን እንግዳ መጥቶ እንዴት ትለቃለህ? እንዴት ሰው አንተን ብሎ መጥቶ ለምን ትለቃለህ ብላ ገርፋኛለች። ከዛ ተመሬያለሁ እና እናቴ አስተዋውቀኝ ባለችኝ መሰረት ሪምንና ማማዬን ላስተዋውቃቸው ነው ማለት ነው። እና እኔ እንጃ ምን
ያው ለሪም አልነገርናትም። ማዘር ሪምን ለመታወቅ እንደምትመጣ ታውቃለች።
ታውቃለች። ሪም ግን አታውቅም።
አዎ በጣም እየፈራች ስለሆነ ባለፈውም እምቢ ብላን ነው ጥለናት ማዘር ጋር ሄድ ነው እና ዛሬ የሆነ surprise አለች፣ ተዘጋጂ፣ ለባብሽና ጠብቂ፣ መጥቼ ወስድሻለሁ ብያት ነው እዚህ የተገኘ ነው። አሁን ሄጄ ይዣት እመጣለሁ ማለት ነው።
እና ማማዬንም እንግዲህ ጠርቻታለሁኝ። ቅድሚያ ማማዬ ትምጣና ማሚ እርግጠኛ ሆና ከመጣች አንቺም ትሄጃለሽ፣ ካልመጣች እንግዲህ surprise ኡ ሌላ ነገር እናደርገዋለን ማለት ነው። ቤተሰቦቼ አሁን ማማዬን ይዣት ልምጣ።
እስከዛ ድረስ እነሱ subscribe እያደረጉ ይጠብቁናል።
Subscribe
Subscribe አድርጉ፣ like አድርጉ፣ share አድርጉ። እሺ
እስከዛ እኔ ማማዬን ይዘናት እንምጣ፣ ይዣት ልምጣ።
አንተ ይዘሃት ነው እኔ ቤተሰቦች እንግዲህ ሙቤ እናቱን ይዞ እስከሚመጣ ድረስ ያው ሪምም እንድትለባብስ ያው የሴቶች ነገርም አለ ሜካፕ ምናምን ትንሽ እንድታደርግ ጊዜ እንስጣት።
ፀሐይ ሙቂ።
እኔ እናንተ ላውራችሁ እና እንዴት ናችሁ? ቡታጀራ እንዴት ነው? ተስማምቶኛል ወይ? እኔ በጣም ወድጃታለሁ ከተማዋን። በዛ ላይ ደግሞ ከረጅም ጊዜ በኋላ ቤተሰቦቼን አያቴን ከምንም በላይ ወላሂ አላህ እድሜ ሰጥቶት አቆይቶት መገናኘት ቀላል አይደለም እና ቤተሰቦቼን ስላገኘሁ እኔ በጣም ተመችቶኛል። ቡታጀራ እንደው የሙቤ ነገር ባይሆንብኝ እኔ ራሱ ባልመለስ ደስ ይለኛል። ግን ያው ሙቤ ግድ መመለስ አለበት እዛ ስራው እዛ ነው። እንደገና የጀመረው ትምህርት ምናምን ስላለ እኛ እሱን ከዚህ ዘን እንሄዳለን ብለን እዚሁ እንዳንቀር ብቻ እየፈራሁኝ ነው ግን እና ሙቤም እንዳያችሁት ነው ተስማምቶታል። እኔም comment ኣችሁን በብዛት አነባለሁ እና እናንተም ሙቤ ቡታጀራ ከእናቱ ጋር በጣም ተመችቶታል ምናምን ብላችኋል። እውነት ነው። እኛም ከጎኑ ሆነን እያየነው ነው ለውጡን። በጣም ከምንም በላይ ፈታ ብሏል፣ አእምሮውን ቀይሯል፣ ያኔ ትንሽ ተዝናንቷል ብለን እናስባለን እና እኛም ተሳክቶልናል፣ የመጣንበት አልከሰርንም ማለት ነው። እና ያው ሪምንም እዚህ ይዘናት መተናል። ግን ትንሽ ጉንፋን አሟታል። ያው አየሩ እዚህ በጣም ብርድ ነው፣ ቅዝቃዜ ነው እና እኔም almost ትንሽ አሞኛል ግን ሪምም ያው ትንሽ አሟታል። ብቻ ግን የመጣነው ሙቤን ፈታ ለማድረግ ነው። ተሳክቶልናል፣ ፈታ አድርገነዋል። እና ደግሞ አሁን ጊዜው ደርሶ ወደ ሁላችንም አንድ ላይ ወደ አዲስ አበባ እንመለሳለን ብለን እናስባለን። እና ጥሩ ጊዜ ነው። እነ ሙባም እየመጡ ነው።
ሞገሴ ነሽ እምዬ እናቴ የሕይወቴ ጽላት የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ለተሞቴ ክፉሽን አልስማው እማ።
እምዬ እናቴ።
ሰላም ነው? እንዴት ናችሁ? አለ።
እንዴት ነሽ?
አልሐምዱሊላህ።
ደህና ነሽ?
ሰላም ነሽ?
አለን አልሐምዱሊላህ። ጤንነትሽ ደህና ነው?
አልሐምዱሊላህ ደህና ነኝ። እንዴት ነሽ አንቺ?
አልሐምዱሊላህ።
አልሐምዱሊላህ።
ያው አለን። እስኪ እናት አንቺ ልጅቷ አለች።
ትመጣለች፣ ትመጣለች። አስታውቅሻለሁ። ቸኩለሻል?
አዎ በጣም በጣም እየተጨናነኩ።
አዎ ኢንሻአላህ ሂጄ ይዣት እመጣለሁ።
አዎ አምጫትና ኧረ አስተዋውቂኝ።
እሺ ማሚ አመጣታለሁ።
አዎ አንቺ አንቺ ይዘሻት ትመጫለሽ።
እኔ ይዣት ልምጣ ወይስ?
ግን እኔም ማማዬን እስከዛ አንዳንድ ነገር እጠይቃታለሁ። አንቺ ሪምን ይዘሻት ነይ። እኔና ማማዬ ደግሞ እዛ ጋር የወዲ ወዳችን
ቶሎ በይ አምጫት። ልጄ አምጪልኝ። አዎ ሁለተኛ ልጄ አምጪልኝ።
እሺ በይ ይሁን። ሀሳብሽ አልገባኝም ማማዬ።
አዎ መተዋወቅ ስለምፈልግ ነው እኮ።
ይሄ ደግሞ ምንድን ነው? ቆይ እና ቤተሰቦቼ እንግዲህ አሁን የምገኘው ከእናቴ ጋር ነው። ያው ትላንትና አይታችኋል እንግዲህ ገርፋኛለች፣ መታኛለች። በዚህ ሰሞን ዱላ በዝቶብኛል በማማዬ ለምን እንደሆነ አላውቅም እና እንጃ።
ዱላ ደግሞ የበዛብን እንዳስተካክልህ ነው። ስትሳሳት መመለስ አለብኝ ግዴታዬ ስለሆነ ነው።
አይ
እየተሳሳትክ ስለሆነ እኔ ካልመለስኩ ማንም አይመለስ። እስከማስረክባት እኮ ነው መታ እስከምትረከበኝ ድረስ ማለት ነው። ከዛ በኋላ እሷ ሳስረክብ እሷ ትመልሳለች። እስከዛ መመለስ ግዴታዬ ስለሆነ ነው። እኔ
ኧረ ማምቴ ኮንታ አታስገብኝ።
አይደለም አይደለም አዎ
ይሻላል። እሺ
ስትሳሳት እኔ ካልመለስኩ ማን ይመልሳል?
ማንም አይመልሰኝም።
ግድ ነው ለእሷ ሳስረክብ
ለማ አሃ እሺ
ስሟን አልጠቅስም። ስትመጣ ስትነግረኝ ስሟ ከዛ በኋላ ጠቅሳታለሁ። ስሟ ቶሎ በእኛ ሀገር የምራስ ስም ቶሎ ብሎ አይጠራም፣ ስሟ አይነሳም። ለዛ ብዬ
ግን ምን አይነት ሰው ትመስልሻለች?
እንግዲህ እኔ እንዳየኋት ከሆነ እንደተባለው ከሆነ እንዳየኋት ሳይሆን ከአሁን ወዲህ ነው ማያት። እንደሰማው ከሆነ በጣም ቀና ሰው ነች፣ ደህና ታስባለች፣ በቃ አሪፍ ሰው ናት፣ አዋቂ ናት እየተባልኩ ነው። እንግዲህ ያዝልቅላት፣ አላህ ይጨምርላት።
አዎ አይ አሪፍ ጓደኛችን ናት። ያው የመሪምም ጓደኛ ናት።
ጓደኛዬ ናት በልስ አትደብቅብኝ፣ ለኔ አትደብቀኝ።
እየደበቅኩሽ አይደለም።
ከዚያ መደበቅ ጀመርክ።
እኔ አልደብቅም።
አትደብቀኝ። ከዚህ በፊት ደብቀኝ እኮ አታውቅም።
እሱ አላውቅም። ያው እና ማማዬ በዚህ አጋጣሚ ደግሞ 150,000 ገብተናል።
ኢንሻአላህ
እና ሁላችሁንም ከልብ እናመሰግናለን በይልኝ
ቤተሰቦች።
አዎ እነዛ ቤተሰቦች።
አዎ ሰላም አለይኩም የሙቢ ቤተሰቦች እንዴት ናችሁ? ደህና ናችሁ? አዎ አላልኳቸውም እኮ እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት አላህ ይጠብቃችሁ። በጣም አመሰግናለሁ። አላህ ይጠብቃችሁ። ልጄን እቅፍ ድግፍ አድርጋችሁ ሰብስባችሁ ለዚህ ያደረሳችሁልኝ ልጆቼ የጠበቃችሁልኝ አላህ ይጠብቃችሁ። ባላችሁበት አላህ ይርዳችሁ። እንግዲህ ምንም ማለት አልችልም እኔ አላህ ብድራችሁን በደህና ነገር ይመልስላችሁ። ከድካም አላህ ይገላግላችሁ። ቁጭ ብላችሁ ሙስሊምም ከሆናችሁ አላህ ዲን ይስጣችሁ፣ የአኺራም ያዱኛችሁም ያሳካላችሁ። ክርስቲያንም ከሆናችሁ አላህ ይጠብቃችሁ ባላችሁበት። ሰላም አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ። አሁን እዚህ ከመጣህ በኋላ ይበቃሃል። ስራ ፈቶ መቀመጥ ጥሩ አይደለም። አርፋለሁ ብለሃል፣ ይበቃሃል። ሁሉም ነገር በስራ ነው። እንግዲህ አዲስ አበባ ሄደህ ስራህን ጀምር። ይበቃሃል። አሁን እዚህ መቀመጥ ይበቃሃል።
እንዴ መጡ እነሱማ። ነይ እንጂ ምን ሆነሽ ነው? እ
አሁን አልነገራችሁኝም።
ምን ችግር አለው?
እኔ እኮ surprise ትለኝ እንደዚህ ለመሰለኝ።
ችግር አለ? ከዚህ በላይ surprise አለ እንዴ? ኧረ ይደብራል። ችግር የለውም እኮ normal እኮ ነው።
አስደነገጣችሁኝ። እንዴት ለምን አልነገርከኝም? ወረቅ እንደዚህ አይነት ነገር ሳልነግረኝ ታመጣኛለህ?
እሷ ናት ያመጣችሽ።
ኧረ አንተ እሷ ነበረች ትችላለህ እንዴ? ሙቤ
የሁለታችሁም ስራ ነው። አንቺ ቆይ
ቆይ ለምን ትፈሪያለሽ?
ያስፈራል። ሙባረክ እንዴ ጉዴ ፈራሁ ወላሂ።
ይሄ በቃሽ ነይ።
አትያዘኝ። እሺ ነው።
ለምን ታፍሪያለሽ? ነይ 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 እንጣብኝ። ደህና ነሽ አይደል? እንዴት ነሽ? ደህና ነሽ? አልሐምዱሊላህ ደህና ነሽ? እንዴት ነሽ? ደህና ነሽ?
ደህና ነኝ።
አለሁ አልሐምዱሊላህ። እየበረታሽ ነው።
ደህና ነኝ።
እንዴት ናችሁ? ተዋወቃችሁ?
አዎ ተዋወቅን።
ማለት እሷ ናት እንግዲህ።
እሷ ናት አይደል? ኧረ እኔ አምጣ ስልስል እንኳን ይዛት መጣ። ተሻለሽ? አሞሽ ነበር አሉ።
አዎ አሁን ደህና ነኝ አልሐምዱሊላህ።
ተሽሎሻል አይደል?
ደህና ነኝ።
አንተ እዚህ ይዛት ከመጣህ በኋላ ይቺን የመሰለች ልጅ ጥለህ እንደገና እኔ ጋር ትመጣለህ? ለምን ይዛት አልመጣህም?
እሷ ናት።
እሷ ናት ይላል ቶሎ ብሎ። አሁንም እሷ ናት፣ እሷ ላይ አትወርድም። ለምን ይዛት አልመጣህም? ለምን ይዛት አልመጣህም?
የት ቤት?
እቤት ለምን ይዛት አልመጣህም?
አልመጣም ብላ ፈርታ እኮ ነው።
ለምን ትፈራለች? ምን አስፈራታል?
እንጃ ጓደኛዋ ናት። እሷ ይዛት መምጣት ነበረባት።
እሷ
አዎ።
አሁንም እሷ
አንተ ግፊት ማድረግ ነበረብህ። ባይሆን አልሄድም ካለች ከፈራች አደፋፍሪያት ይዘሻት ሂጂ እናቴ ጋ ይዘሻት አስተዋውቂያት። በቃ ያ ነው የሚባለው። እንግዳ ከመጣ በኋላ በደንብ ይቀበሉታል እስከምትለማመድ ታስለምዳት እኮ አንተ ነህ። አይዞሽ ያው ልጁ እንዳየሽው ነው።
ምግብ ይዤ መጣሁ።
እሺ አሁን ይኸውልሽ እኔ የምመክርሽ ነገር ቢኖር አሁን በቃ ያው ልጁ እንዳየሽው ነው። ብዙ እንትን አይልም፣ ብዙ አይናገርም፣ ንግግር አያበዛም። በጣም ልጁ ሞኝ ነው። እንግዲህ ያው ከኔ አልፎ ላንቺ አደራው ላንቺ ነው የምሰጠው። እኔ አምጥቶ እንትን ካለም በኋላ አልሐምዱሊላህ እኔ የምፈልገው ይሄንን ነው። አሁን ላንቺ ነው አደራ የምሰጠው።
ኧረ ችግር የለውም በደንብ እንከባከበዋለሁ።
አዎ ተንከባከቢ በደንብ አድርገሽ።
ብቻ ወደ አዲስ አበባ እንዲመለስ ነው የምንፈልገው። እኛ አልመለስም እያለን ስለሆነ
እኔ እመክረዋለሁ። አሁን ነግሬዋለሁም ደግሞ መሄድም አለበት። ምን ስራ ፈቶ መቀመጥ እዚህ ጋር እኮ ጥቅም የለውም።
ምንም አይሰራም።
አዎ፣ አሁን አረፈ። እዚህ ትንሽ ጊዜ ልረፍ ብሎ ነበር። እኔም ስለናፈቅኩት እኔም ናፍቆኝ ነበረ። አሁን ይበቃል። ስራ ነው እኮ የሚያዋጣው።
አዎ፣ ስለዛ ከኔና ከሚፍታ ጋር መህሪምም አለች ከኛ ጋር አብሮ አዲስ አበባ መመለስ አለበት እና አንቺም አስጨንቂ በቃ ሂድ
ይሄዳል፣ ይሄዳል። መሄድ አለበት፣ መሄድ አለበት። የሰው ልጅ ስራ ነው በቃ መስራት አለበት።
አዝዣለሁ። እሺ ማ።
አዎ መስራት አለበት። ይኸውልህ አሁን አንተ ከእሷ ጋር ያለውን ጨርሰናል። ቀጥ ብለህ አዲስ አበባ ሄደህ ስራህን ጀምር፣ ስራህን ስራ። እዚህ ቁጭ ብሎ ምንም ያው ጊዜውም አያስቀምጥም፣ ተሰርቶም አልተቻለም ልጄ እንኳን ቁጭ ብለህ። ስለዚህ ቀጥ ብለህ አዲስ አበባን ገብተህ ስራህን ስራ። እየነገርኩህ ነው፣ እየተናገርኩህ ነው። ምንም ማድረግ እዚህ ቁጭ ብለህ ምን ታደርጋለህ? ምን ትሰራለህ?
እዚያው
አዎ ይበቃል። አልጠገብኩም። አሁን ያው መለሰ እኮ አብልቼ አይደለም አጠጥቼ አይደለም። ይኸውልህ የእኔ ትንፋሼ ብቻ መለሰ። አሁን ወዲህ ያለው የቀልድ ጊዜ አይደለም። የቀልድ ጊዜ ሌላ ህይወት ስለጀመርክ ጠንክረህ መኖር አለብህ። ገባህ? ጠንክረህ መስራት ነው ያለብህ። እነሱም አንተም ብለው ነው የመጡት። ትሰማኛለህ አይደል? አንተም ብለው ነው የመጡት አይደል? መርየም፣ ሪም፣ ሌላ ስም እስከማወጣላት ሌላ ስም አወጣላታለሁ እኔ እስከማወጣላት ድረስ ሪም
ሙቤ እየሰማክ ነው?
አዎ። ስለዚህ ሂዱ ነው ይበቃኛል። እኔ አሁን ከአሁን ወዲህማ ከአንቺ እቀመጣለሁ። ይሄ ስንፍና ነው። ይበቃል። ባለው እስካሁን የተቀመጥከው ይበቃል። ቁጭ ብለህ ከኔ ምንም ምን ታደርጋለህ? ምንም አታደርግም። ስለዚህ ጠንከር ብለህ ስራህን ስራ። ምን ትያለሽ መርያም?
ትክክል ነው ማሚዬ፣ ጥሩ ነገር ነው ያልሽው። እኛም እንግዲህ የመጣ ነው መምጣቱን ሁላችንም ወደነዋል። ትክክል ነው። ምንም ቢሆን የእናት ትንፋሽ በተለይ በከፋ ሰዓት ደግሞ ከቤተሰብ ጋር የእናት ዱዓ በጣም አስፈላጊ ነው። እዚህ ከመጣ በኋላ ራሱ ለውጡ የሚታይ ነው። በቃ አእምሮ ታድሷል፣ ጥሩ ላይ ነው ያለው እና አሁን ደግሞ እድሜው የመስሪያ ሰዓት ነው፣ የኃላፊነት ጊዜ ነው። ስለዚህ ማሚንም ሁልጊዜ በአንተ መጨነቅ የለባትም አይደለ? ሁልጊዜ ደግሞ አንተ ሲደብርህ ሲከፋህ ብቻ አይደለም ማዘርን ለመጠየቅ መምጣት ያለብህ። እንደውም ከዚህ በኋላ እልህ ይዞ ብዙ ያቀድካቸው ነገሮች አሉ። እነዛን አሳክተህ ይኸው እናቴ እዚህ ደርሻለሁኝ እንኳን ደስ ያለሽ ልትላት ነው መምጣት ያለባት። እና ሁልጊዜ ሲከፋ እየሮጥክ እናትህ ጋር መደበቅ ትክክል አይደለም። አሁን እድሜ መጠንከር አለብህ፣ መስራት አለብህ።
አዎ ልጅነት የለም።
ትክክል። ሁልጊዜ ልጅነት የለም እና
ባይሆን ያው አዎ እኔ ጋር ሮጦ ከሚመጣ ጓደኞቹ ይሄ ነገር እንዲህ ግልጽ ሆኖ ከመደበቅ አሁን አይቼዋለሁ።
ሲመጡ መጠንከር ነው።
ጓደኛው ሚፍታ ሲጠይቀው ችግር ምንድነው የደረሰብህ ምንድነው ሲለው ምንም ሊናገረው አልቻለም። ስለዚህ እንደዚህ ሳይሆን አዎ አልሐምዱሊላህ አልሐምዱሊላህ በጣም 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 ጓደኞቹማ በጣም ነው የማመሰግናቸው።
በዝራው ጥሩ ጥሩ ሰዎች አሉ፣ በጣም የሚያስቡለት
ያላ ይጠብቃቸው ወላሂ። ስለዚህ ያው የሆነ ነገር ሲደርስበት እነሱን አወያይቶ ከእነሱ ጋር ተማክሮ ዛሬ በቃ ልጅነት ጨረሰ አለቀ። ልጅነት አዋቂ ነው መሆን ያለበት። ያለውን ችግር ደግሞ ሆዱ ላይ ከሚይዝ አውጥቶ ለጓደኞቹ አጋርቶ ሰው ከሰው ይፈታል። ከአንድ ደግሞ ሁለት ሰው ይሻላል። ስለዚህ ያው የኔ የእናት ምክር ይሄን ያህል ነው፣ ይሄን ያህል ነው የምመክርህ። ወረደልህ እየሰማኝ ነው።
አወራርዳ ትበልና አወራርዳ
አንድ የጠጣበትና አወራርደው በደንብ አድርገህ።
ያው እንግዲህ ያለፈው አልፏል።
ግን መበርታት ነው ያለብን። ማሚንም ልታስደስታት ይገባል። ስላንተ እኮ አሁን እዚህ ጋር አንተን ለማጽናናት ብትስቅ ምን ብትል በአንተ ማዘን በአንተ መሰበር እኮ እሷ የበለጠ ታዝናለች አይደል እንዴ? እናት ናት። ስለዚህ ሁልጊዜ ሲጨንቅ እሷ ጋር ሮጣ ከምትመጣ ለስኬትህ ነው በቃ እልህ ሊይዝህ ይገባል። እሺ የሆነ ነገር ሲመጣ መጠንከር ነው እንጂ በቃ ይሄ አይሆንም ብለህ ተስፋ ቆርጣ ትተህ መምጣት ትክክል አይደለም። እሺ ሙቤ እንድትበረታ ነው። እኛ ሁላችንም በዙሪያ ያለ ሰዎች ያንተን ብርታት ያንተን ስኬት ነው የምንፈልገው። ደግሞ ለዛ እንድትደርስ ደግሞ ሁሌም ከጎንህ ነው ያለ ነው። ሰዎች አሉ፣ ብቻህን አትሆንም እና በርታ፣ አይዞህ። እና ማሚዬ አንቺም አብሽሪ። ሙቤ በጣም ጠንካራ ልጅ ነው። ያሰበው ላይ ደርሶ ለስኬቱ እንደሚያስደስትሽ እኔ እርግጠኛ ነኝ። ኢንሻአላህ አንቺ ብቻ ዱአ አድርጊለት።
እኔማ ዱአ እያረኩ ነው። ዱአማ እያረኩለት ነው። በጣም እየመረኩት ነው። እንግዲህ ያው ልጅም ቢሆን እየተመረቀ ነው ያለው። አሳቢ ነው ሙባረክ፣ ስለሚያስብ እኮ ነው ያስባል። እንግዲህ በሰብር ነው ሁሉንም ነገር ወደ አሁኑ ያልኩት ቦታ ደርሳለሁ አይባልም። በሰብር ነው ሁሉም ነገር የሚደረሰው። አላህ ባሰባችሁት ሁላችሁም አላህ ይጠብቃችሁ፣ አላህ ያድርሳችሁ በደህና ነገር ነው የምላቸው። እኔ ይህን ያህል ነው።
እና ወደ አዲስ አበባ ትመለሳለህ ነው የሚቀረው። እዚህ ጋር እዚህ የምትቆይበት ምንም አይነት ምክንያት የለህም።
እኔ አሁን እነሱ ይሄዱና ማም
አይደለም አብረህ ነው የምትሄደው፣ አብረህ ነው የምትሄደው። አብረህ አሁን አብራችሁ ቆይታችኋል። አብራችሁ መሄድ፣ አብራችሁ ነው የመጣችሁት። አብራችሁ ሄዳችሁ ስራህን መጀመር ነው የምልህ። እኔ እዚህ ቁጭ ብለህ ምን ታደርጋለህ? ምን አለ ሙባረክ፣ አንተም ብላ ነው የመጣችው ይች ልጅ። አንተም ብላ እስከመጣች ድረስ እና እነሱም አንተም ብለው እስከመጡ ድረስ ማለት ነው። አሁን የዚች ልጅ አንተ ካሳት፣ በቃ መካስ አለብህ። እቺን ልጅ ካሳት ነው የምልህ። እየሰማኸኝ ነው አይደል? ካሳት እቺን ልጅ አንተም ብላ ነው የመጣችው፣ አንተን ተከትላ ነው የመጣችው። ስለዚህ አንተ እሷን መካስ አለብህ። ካሳት።
አንተ ደግሞ እሷን የምትክሳት እሷ የምትፈልገው የአንተን ስኬት ነው። የአንተን ስኬት ደግሞ በመስራት ውስጥ ነው። አዲስ አበባ ሄደህ የጀመርከውን ትምህርት ጨርሰህ ስራህን በስነ ስርዓት እየሰራ አይደል? ሁላችንንም የምትክሰን እኛ የአንተን ስኬት ነው የምንፈልገው። ስለዚህ በዛ ነው የሚሆን የሚችለው እና ሙቤ መበርታት አለብህ፣ መጠንከር አለብህ። እሺ ሁልጊዜ ልጅነት የለም። የሆነ ችግር ሲመጣ መውደቅ ሳይሆን ያንን ችግር ለማለፍ
መጠንከር ነው። መጠንከር ነው። ህይወት እንደዚህ ናት። ጠንክረህ በደንብ ጠንክረህ ህይወትህን ለመለወጥ መታገል ነው ያለብህ። ለስንፍና እጅ መስጠት ሳይሆን ጠንክረህ ታግለህ ጠንክረህ መጣጣር ነው ያለብህ። እንደዛ ነው የምለው። የኔ የእናትነት ምክር ያንን ነው የምሰጠው። ታግለህ ይቺን ጊዜ ማለት ነው ያለብህ።
እና እየተሽኮረመመች ነው። እንዴት አየሻት?
አትፍሪ። ለምች ልጄ እኮ ናት፣ ልጄ እኮ ነሽ። መሽኮርመም የለብሽም።
እንዴት አገኘሻት?
መሽኮርመም ቀረ። ማሻላ ማሸኒ ያለ አይን ሞልቼ አላያትም። ማሻላ ማሻላ ነው ያልኩት። አዎ ዘላቂ አድርግልኝ በዛው።
የኛም family ትቀላቀላል።
አዎ ቤተሰብ ትሁን። ቤተሰብ ስትሆን ደግሞ ያልኩሽን ስታመጣልኝ ነው ቤተሰብ የምትሆነው። ቶሎ ተብሎ ኒካ ታስሮ በቃ እንደዛ ሲሆን ነው አሪፍ።
መሬ ምን አገባለሁ?
አላሁ አክበር።
ዝም ብለህ ብትሆን እስኪ
ምን ላድርግ? ስቄ ልለፋው እንጂ ዱላ አብዝቼበት እኮ ነው። ዱላ አበዛሁበት።
እነሱ ቤተሰቦች ራሱ በጣም እየተቆጡ ነው።
በጣም ዱላ አበዛ ጨከነችበት አይደል?
አዎ እንዴ አንቺ እንደገና ባለፈው ምን ያናዱኝ ትንሽ ነገር አድርገው በጣም ነው የተቆጡት። እና በዚሁ አጋጣሚ ይቅርታ እንበላቸው ቤተሰቦች በጣም ተናደውብናል።
ባንቺም አንቺማ
አዎ ትንሽ አንተም በጣም ነው የሚወዱህና ሲከፋህ አይፈልግም።
ወንድምሽ ቢሆንም ለምን ትመጪዋለሽ እያሉ
እና ይቅርታ እሺ፣ የሙቪ ቤተሰቦች ባለፈው አናዶኝ ነው በሪም መጥቶብኝ ነው እና የሰራው ስራ ትክክል እንዳልሆነ እናንተም ታውቃላችሁ፣ ግን sorry።
ያው እኔም ልገርፈው የቻልኩት ሲሳሳት እናት ነኝና መመለስ አለብኝ፣
አንቺማ እናቴ ነሽ።
ትክክል።
ግዴታ ነው።
ልክ ነው።
ሲሳሳት ብትሬ
አይ ደግሞ ናፍቆኝ ነበር እጅሽ አዎ፣ ናፍቆኝ ነበር። ያው ከብዙ ዓመት በኋላ ግን ደስ ይላል፣ ይጣፍጣል።
እና ዱላው እኮ ነው የመለሰው ወዝህን ጫፍ።
እኔ ራሱ ማለት እኔ በቃ እጄ እሱ ከመታው ስለቆየ የፍቅር ምት አንዴ አይ አሁን እጄ እሺ አይለኝም።
እሺ ምችኛው ነው። ለምን?
በሪም ፊትማ አልመታህም።
ማማዬ?
አዎ እጄ እሺ አይለኝም። አሁን በእሷ ፊትማ አልመታህም፣ አልመታህም። የእኔ ልጅ ማውራት ነገር ስላለ አንዴ ጊዜ ስጡን
እና
እኔም
ትንሽ። አዎ አንዴ አደራ የሚሰጣት ነገር ስላለ።
ስወድቅም ስነሳ ሳገኝና ሳጣ አልተለየችኝ ፍቅሬን አስበልጣ ሲያጅቡኝ ጨፍራ ሲሸሹኝ አትርቅም እሷ የእውነቷን ነው በእኔ አትለወጥም ሲያጅቡኝ ጨፍራ።
ሲሸሹኝ አትርቅም፣ እሷ የእውነቷን ነው፣ በእኔ አትለወጥም። ብረባም ባረባም አይቀርም መውደዷ፣ ከአንገት በላይ ሳይሆን ፍቅሯ ነው ከሆዷ። ብጸዳም ብቆሽሽ እሷ ግድ የላትም፣ ስማኝ ደስ ይላታል፣ ለውጧ አይታያትም።
የዋህ ልበ ቀና ስትስቅ ስትጫወት ላንዳፍታ ስንቱን ገዳይ በፈገግታ። ሳቅ እንጂ ጨዋታ የሚያምረው ባንተ ላይ ለዚች ጎደሎ ዓለም ስተክዝ እንዳላይ። ትናንት በትካዜ ዛሬያችንን በደስታ የነገን አናውቀው የእኛን እጣ ፋንታ። እኛ ያንተ እህቶች ከጎንህ ነን በርታ። ዓለም ለየዋሆች መች ሲኖራት ቦታ ከወለዱም አይቀር እንዳንተ ነው እንጂ ለእናት የሚጠቅም ለሀገር የሚበጅ። ዓለም ምን ብትጨልም ምንም ብታስፈራ አልገፋ ብትል ብትሆን ተራራ ቁልቁለት አቀበት ሜዳው ገደል ቢሆን ትካዜውን ረስተህ ደስታ ትለብሳለህ። ብቻ ሁሌም ትኑር ከጎንክ እናትህ። የዋህነት ወንጀል ቢሆን በዚች ሀገር እመነኝ የኔ ዓለም አንተ አትተርፍም ነበር። ቁመተ መለሎ ሸበላ ካያችሁ ያ ልጅ ሙባረክ ነው እኔ ልንገራችሁ። ለችግር እጅ አትስጥ ያልፋል ይህ ፈተና። ዱንያ ጎደሎ ናት መች ሞልታ ታውቅና። ደስታን የሚሰውር ሳቅን የሚቀማ ልብን የሚያቆስል ሆድን የሚያደማ ስቃይን የሚያሳይ ፊዳን የሚያበላ ልብን የሚያቆሽሽ እምነት የሚያላላ የልብህን ጩኸት የሆድህን ዜማ ስትስቅ ነውና አንተ የሚያምርብክ አልችልምን ሳይሆን እችላለሁ ብለህ ንገረው ለራስክ። ቀና በል ቀናለ አንገትህን አትድፋ ማየት አንፈልግም አንተ ስትከፋ። ለእናትህ ኑርላት በርታ የኔ ወንድም ባንተ ሲመጡብኝ ሲነኩህ አልወድም። መልኩ ጠዩም አሳ እሱ ፍልቅልቅ ልቡ ገራገር ነው ክፋት የማያውቅ ከእህትህ መዲና።
Wow,